ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ለንስሐ የምትሆን ጊዜን እንኳን የማይሰጡ ከባድ መሳሪያዎች በሩሲያና ቻይና መዳፍ ገብተው ነጩ ቤተ መንግስት፣ በተለይ ደግሞ የነጩ ቤተ መንግስት አጋፋሪው አዛውንቱ ጆ ባይደን የቤተ መንግስቱን ችካል እያስቆጠረ የቁም ቅዠት ለቆባቸዋል። ዛሬ በእኛ አቆጣጠር ልክ ቀትር ላይ የሩሲያ ጦር ለጠላትም ለወዳጅም ሲል ባወጣው ሰበር ዜናው ላይ ቁጥራቸው በርከት ያሉ ባይራክታር ድሮኖችና ከአሜሪካና አጋሮቹ አውሮፓ ሀገራት የገቡ ሚሳኤሎችን ጭዳ ማድረጉን የሩሲያ ጦር እወቁልኝ ብሏል። ወዲህ ከወደ መቀሌ ክበቦ ገዳን ያስናቀ አንድ ቀልደኛ የህወሓት ሰው ያወጣው መረጃ ደግሞ ብዙዎችን የጥርስ ሱቅ አድርጓል። አሳሹ ቫስኮ ደጋማ ትግራይን ሲያስስ ነው አሜሪካን ያገኛት ያለው የህወሓቱ ሰው ምን ይሄ ብቻ እያለ ይቀጥላል። ጌታቸው ረዳም በማረሚያ ቤት ጉድ ሆነናል ገደሉት ያለበትን ሜጀር ጀነራል ገብረ መድህን ጉዳይ ደግሞ ሌላኛው አነጋጋሪ ጉዳይ ነው። ታዲያ ጌታቸው ረዳ ተገድሎ እንጂ ሞቶ አይደለም ያለለት ሰው በሰሜን እዙ ጥቃት ወቅት ላይ ቁልፍ ሚናውን መጫወቱ ሲሰማ ልደታ ፍርድ ቤትም ማን ገደለው ሲል ዛሬ ከባድ ፍጥጫን አድርጓል። አሳሹ ቫስኮ ደጋማ የሀበሻ ዶሮ ታዞ የቤንጃሚኖን እንቁላል አምጥቷል ከተባለበት ጋር በአንድ ሰፍረን ከማየታችን በፊት ልዕለ ኃያላኖ አጥፍቶ ጠፊ ሊሆኑ ከጫፍ የደረሱበትን ነግረናችሁ ወደ ሀገር ቤቱ መረጃችን እናልፋለን። የቱርኩ ረጂብ ጠይብ ኤርዶጋን ፑቲን ወዳጄ ሆይ ቤቴ ብትመጣ ብለው ጋብዘው ኔቶን በካልቾ ብለው ልጅ እግሩ ዘለንስኪን ትከሻ ነው በሚል ስፖርታዊ ማታለያ ሰበብ ገፍትረው ጥለውታል። ታዲያ ምላስ አይሞት እንዲሉት የዩክሬኑ ኮማኪ መሪ ዘለንስኪ ኤርዶጋንን ሲረግሙ ውለው አድረዋል። አሁን ኤርዶጋን ጎራቸውን ለዩ በሚልም የኔቶ አባል ሀገራት በተለይ የኔቶ እረኛዋ አሜሪካ ቤት ሌላ ትኩሳት ተፈጥሯል። እረ ለመሆኑ ኤርዶጋንን በብርሃን ፍጥነት እንዴት ይህንን ሊያደርጉ ቻሉ ስንል ግን ኤርዶጋን ከትላንት በስቲያ የቻይና ምርጥ አጋር ወደሆነችው የጆ ባይደንን ስልክም አላነሳም ያለችው ሳውዲ አረቢያ ገባ ብለው ከወጡ በኋላ ነው የሞስኮን ፍቅር ዳግም የተጠመቁትን በሚል የዋሽንግተን ነገር ጠማቂዎቹ ጩኸታቸውን እያስተጋቡ የሚገኙትም። ይህ ብቻ ግን አይደለም። የበረዶ ድብ ቭላድሚር ፑቲን ኤርዶጋን ቋምጠውበት የነበረ አንድ ሚሳኤል ሰልቃጭ መሳሪያ ለመስጠት ቱርክ በዚህ ቀውጢ ጊዜ መሃል ሰፋሪነቷን አልወደድኩትም በማለታቸው ጭምር መሆኑን የተሰማው። ወዲያ የሩቅ ምስራቋ ቻይና ደንዳናው መሪ ዢ ጂንፒንግ ለአሜሪካ የዝሆን ጆሮ ሰጥተው የሩሲያን ኢኮኖሚ ቀጥ አድርገው ለመያዝ በተግባር እየሰሩ ነው። በተቃራኒው አሜሪካ ከቻይና የሚገቡ ጥሬ ዕቃዎችን መቀነስ በሚል በጀመረችው የአጸፋ ዱላ ገና ከጀመሩ 25 ሚሊዮን አሜሪካውያንን ከፋብሪካ ምርት ስራ ሊያፈናቅል መሆኑን ግራቬትስን ጨምሮ በርካታ ሚዲያዎች ባይደን ለራስ ምታት በሽታ የደም ግፊት መድኃኒት ሰጥተው አሜሪካውያንን ሊያስፈጁ ነው የምትል ሹሙጥም ተያይዛ እየተነሳች ነው። በአሜሪካ ነጩ ቤተ መንግስት ግን ትልቁ የራስ ምታት የሆነው ሌላ ነገር ሆኗል። የተፈጠረው ነገር ደግሞ Mayday Mayday እያለ ከሰማይ ወደ ምድር እንደሚፈጠፈጠው አውሮፕላን አሊያም በኃይለኛው የውሃ ማዕበል እንደተመታች መርከብ የሚያንገዳግር ነገር ላይ ነጩ ቤተ መንግስት በር ዘግቶ እየተመከረበት ነው። ነገርየው ከባድ ነው፣ ለእኛም የሚተርፍ ይመስላል። የሀገራችን አበው እንደሚሉት እውር እውርን ቢከተል ተያይዞ ገደል የሚለውን አባባል ጥንት ላይ ቢደርሱበትም ዳሩ ዘንድሮም የሰው ልጅን ዛሬና ነገ ለመተንበይ የሚያስተካክለው ያለ ስለመኖሩ እንጃ ይላል። ዓለማችን በዚህ ዘመን ላይ እንደ ሃይባይ የተራበችው ነገር ያለም አይመስልም። ሁሉም በየጋኖ ጦርነት ጠማቂ፣ በየእልፍኞ ውረድ እንውረድ ደጋሽ፣ ሁሉም በየሸንጎ የእብድ ገላጋይ ሆኖ ነው እርፍ ያለው። ዓለም እጅጉንም ተንጣለች። ሀያላኑ የሚሉት ነገር አላቸው። Mutual assured destruction የሚሉት ነገር አላቸው። ተያይዞ መተላለቅ የሚል ነው በእኛው ስንተረጉመው። ምን ተፈጠረ ስንል ቻይናና ሩሲያ ስኬታማ የሃይፐርሶኒክ ሚሳኤሎችን ሙከራ ያደረጉ ቢሆንም ለአሜሪካ ግን ነገርየው እጅግ ፈተና ነው የሆነባትም። ተመራማሪዎቿ አይናቸውን ሳያራግቡ ቀን ከሌት ሙከራቸው ውስጥ ቢከቱም መሳሪያውን እውን አድርገው አሜሪካን ከሩሲያና ከቻይና ጋር ቁመት ማለካካት ግን ከቶም የተቻላቸው አይመስሉም። ነገር ግን እንደ አውሮፓውያኑ እስከ 2023 ድረስ ግን አሜሪካ የእነዚህ ሚሳኤሎች ባለቤት መሆኗ የማይቀር ነው ባይ ናቸው መባሉን ሳይንሳዊ ሰዋሰው መረጃ ምንጭ ይጠቁመናል። በነገራችን ላይ ይህ ሚሳኤል 6115 ኪሎ ሜትሮችን በአንድ ሰዓት ውስጥ ፉት እንደሚሏቸው ልብ ሊባል ይገባል። ይህ ማለት በቀላል ቋንቋ ስንረዳው ከአዲስ አበባ ተወንጭፎ ደብረ ማርቆስ ለመድረስ የሚወስድበት ጊዜ ከ3 ደቂቃዎች አይበልጥም እንደማለት ነው። ታዲያ እነዚህ ዘግናኝ ሚሳኤሎች እንደ ኒውክሌር ያሉ ጅምላ ጨራሽ ቦምቦችን በጉያቸው ሸሽገው መምዘግዘጋቸው ደግሞ ማጥፊያው ጠፍቶት አንጋጦ ለሚጠብቃቸው ጠላት የንስሐ ጊዜን እንኳን ያሳጣሉ ነው የተባሉትም። የይግባኝ መጠየቂያ ዕድሜም የሚነግፉ ናቸው እነዚህ ግዙፍ መሳሪያዎች። በጣም የሚያሳዝነው ደግሞ አንድ የኒውክሌር ፍንዳታ አንድ ሰፊ ከተማን ሙሉ በደቂቃዎች ውስጥ አመድ እንደሚያደርግ እያወቁ የመሳሪያው ባለቤቶች አያላኖ ግድ የማይሰጣቸው ሆነው መቅረባቸው ነው። ለምሳሌ ሩሲያ ከዩክሬን ጋር ጦር በተማዘዘችበት ማግስት ላይ የሩሲያው መሪ ቭላዲሚር ፑቲን በእኔና በዩክሬን መካከል የሚገባ ገላጋይ ከተገኘ የኒውክሌር ቦምብ ልግተው እገደዳለሁ ማለታቸው የአደባባይ ምስጢር ሆኖ ሳለ እንደ አሜሪካ ያሉ ሀገራት፣ እንደ ኔቶ ያሉ ወታደራዊ ስብስቦች ግን ሰላማዊ መፍትሄ በመፈለግ ሀገራቱን ከጦርነት እንዲወጡ ከማገዝ ይልቅ ትንኮሳቸውን ከዕለት ወደ ዕለት እየገፉበት የፑቲንን ትዕግስት መፈታተን ስራዬ ብለው ተያይዘውት ነው የሚታዩትም። የትንኮሳቸው ትልቁ ስም ደግሞ ፑቲን አንተ እኛን የምታስፈራራበት ኒውክሌር ምንም እንኳን ቁጥሩ ያንተን ያክል ባይሆንም መሳሪያው ግን እኛም ቤት አለ ሲሆን፣ ወርቁ ደግሞ ተስማምተን ተከባብረን በጋራ መኖር ከከበደን በጋራ መተላለቅ ግን አያሳንሰንም መሆኑ ነው እንግዲህ የነሱ ነገር። በነገራችን ላይ ይህ mutual assured destruction የሚሉት ነገር ቀጥታ የመሳሪያ ጦርነት በመማዘዝ ብቻ የሚደረግ አለመሆኑን ልብ ማለት ይሻል። ለምሳሌ አሜሪካና ቻይና ወደ ሀገሮቻቸው በሚገቡ በሁለቱ ሀገራት ምርቶች ላይ በተለይ በቴሌኮም እና በኤሌክትሮኒክስ ዘርፎች ላይ በሚያቀርቧቸው ምርቶች ላይ ከፍተኛ ቀረጥ በመጣል አንዳቸው አንዳቸውን ከገበያ ውጭ ለማድረግ የሚደረገው ጥረት በተመሳሳይ ሂደት የሁለቱን ሀገራት ኢኮኖሚ በማድቀቅም አብሮ መተላለቅ ያስከትላልን እየተባለ ያለው። ለዚህም በዶናልድ ትራምፕ ጊዜ የነበረው የሁዋዌ ኩባንያ እገዳን ማስታወሱ በቂ ነው። ምዕራቢያንና አሜሪካ በሩሲያ ላይ መዓት ማዕቀብ በመጣል አከርካሪዋን ለመስበር ያደረጉት ጥረት በሩሲያ በኩል ከዚህ በኋላ ነዳጅና ጋዜን በሩብል ብቻ ነው እምሸጠው የሚል አቋም በማስያዙ የዶላርን ዓለም አቀፍ መገበያያነት ጥያቄ ውስጥ ማስገባት ከጀመረ እነሆ ቀናት ተቆጥረዋል። ሁሉም ተያይዘው እያለቁ ነው የሚባለውም ለዚህ ነው። እንግዲህ ይህ በእንዲህ እንዳለ ነው የቱርኩ ፕሬዝደንት ረጂብ ጣይብ ኤርዶጋን ከሩሲያ አቻቸው ቭላዲሚር ፑቲን ጋር በዚህ ሳምንት በቱርክ ሊገናኙ መሆኑ የተሰማው። የመሪዎቹ ግንኙነት የዳቦ ስያሜው መሪዎቹ በቱርክ ተገናኝተው በወቅታዊና የተለያዩ ጉዳዮች ላይ ይመክራሉ። እንዲሁም በሩሲያ ዩክሬን ያለው ውጥረት ለማርገብ የሚያግዝ የመፍትሄ እርምጃዎችን መውሰድ በሚቻልበት አግባብ ላይ እንደሚመክሩ ይጠበቃል ተብሏል። ውስጠ ወይራዋ ግን አሁን ጸረ ምዕራቢያን ኃይሉን የሚመሩትን ቻይናና ሩሲያ መሰሎቻቸውን ደህና አድርገው እየመለመሉ ነው። በዚህ ምልመላ መሰረትም ሳውዲ አረቢያ አሜሪካን በመሪዋ ላይ ጭምር ከባድ ኮሜዲን ሰርታ ስትዘረጥጥ ከቻይና ጋርም የመገበያ ገንዘብ ለማምረት ማዘዟ ብሎም አሜሪካ ለአውሮፓ ሀገራት አቅርቢ ያለችውን ነዳጅ ባልሰማ ማለፏ የትኛውን ጎራ እንደመረጠች አመላክቷል ነው የተባለው። በሳውዲ በንጉሳውያኑና በረብጣ የፔትሮዶላር ቤቶቹ ላይ የተሰማው ጉድ። ታዲያ እዚች ሀገር ነው በስጋ የኔቶ አባል ሆኖ በነፍስ ግን የሩሲያ ቻይና ህብረትን የምትደግፈው ቱርኩ መሪ ረጂብ ጣይብ ኤርዶጋን ሳውዲ ገባ ብለው የወጡትም። ከዚህ ጉብኝት በኋላም ነው ይህንን ግብዣ ለቭላዲሚር ፑቲን ያደረጉትን። ከዚህ በላይ ግን ኤርዶጋን ከሞስኮ የሚፈልጉት አንድ ነገር አለ። ፑቲን ማንም የሌለው S-400 የተሰኘውን ጸረ ሚሳኤል መሳሪያ ለቱርክ አንድ አስረክበዋል። ሌላኛውን ማስረከቢያው ጊዜ ደግሞ ሲቃረብ በጦርነቱ ላይ የቱርክ መሃል ሰፋሪነት ያልተመቻት ሩሲያ አዘግይቼዋለሁ ማለቷ ኤርዶጋንን ወዲያ የገባቸው ይመስላል። እናም ቭላድሚር ፑቲን በቱርክ ከተገኙ ነገሩ ለምዕራቢያን በእንቅርት ላይ ጆሮ ደግፍ መሆኑ አይቀርም። ለዚያም ነው ዘለንስኪ ቅስማቸው ተሰብሮ ቱርክ ላይ ብስጭታቸውንም እያሰሙ የሚገኙትም። ታዲያ የጦርነት ዘርፈ ብዙ መሆኑን ጠንቅቃ የተረዳቸው የሩቅ ምስራቋ ቻይና የሩሲያን ኢኮኖሚ ለማገዝ በከፍተኛ እንቅስቃሴ ላይ መሆኗን አመላክታለች። ትላንት በወጣ መረጃ መሰረት ሩሲያ ለቻይና የጋዝ አቅርቦቷን ከፍ ማድረጓ ታውቋል። በመረጃው መሰረትም በ2022 የመጀመሪያዎቹ 4 ወራት ውስጥም የሩሲያ የጋዝ አቅርቦት ለቻይና በ60% ጨምሯል ይላል። ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ጭማሪ ማሳየቱን ግዙፉ የሩሲያ የኃይል ምንጭ ጋዝፕሮም አሳውቋል። በጋዝፕሮም እና በቻይና ናሽናል ፔትሮሊየም ኮርፖሬሽን መካከል ያለው ውል አካል በሆነው በሳይቤሪያ ፓወር መስመር በኩልም አቅርቦቶች እንደሚደረጉ ኩባንያው ገልጿል። የምዕራቢያን ኃይል ከቀን ወደ ቀን ሲታይ የነዳጁ ጥማት ብሎም የሸቀጥ መተላለፊያ ወሽመጦቹ ላይ የሩሲያና የቻይና አስፈሪ የባህር ኃይሎች ያላቸው ተጽዕኖን ተከትሎ እጅ እየሰጠ የሚኮበልለው በተለይ የአውሮፓ ሀገራት እየተበራከተ እንደሚመጣ መረጃዎች እየጠቆሙ ነው። በልዕለ ኃያላኑ ላይ ይህን ያክል ካልናችሁ አሁን ደግሞ ወደ ሀገር ቤቱ በተለይ ወደ መቀሌ ወደሚወስደን መረጃ እንለፍ። በወያኔ የአገዛዝ ዘመን ወቅት ላይ በትግራይ የማህበራዊ ጉዳይ ኃላፊ የሆነው ሙሉጌታ ደባልቄ የተባለ ሰው ከወይን ጋዜጣ ጋር በነበረው ቆይታ ላይ አስገራሚ ነገሮችን አንስቶ ብዙዎችንም ፈገግ አድርጓል። ካነሳቸው ውስጥ የተወሰኑትን ስናይ የወያኔው ሙሉጌታ እንዲህ ብሏል። ቫስኮ ደጋማ አሜሪካን በአጋጣሚ ነው ያገኛት ይላል። ምን ነው ምን ተፈጠረ ሲባል ዋናው ዓላማው ትግራይ ነበረች ብሎ እርፍ ብሏል የህወሓቱ ሰው። በዚህ ደግሞ አላቆመም። ሰውየው ትግራይን ፍለጋ ሲንከራተት ካርታ ተሳስቶ ነው አሜሪካን ያገኛት ማለቱ አንደኛው ነጥብ ሲሆን አክሎም ከ400 ዓመታት በፊት ትግሬዎች የድሮን ቴክኖሎጂ ነበረን ሲል ነው የተደመጠውም። ሌላው ሙሉጌታ ያነሳው ጉዳይ አውሮፓውያኑ ልክ እንዳሁኗ ትግራይ በከበባ ውስጥ በገቡ ጊዜ የመሳሪያ ድጋፍ በማድረግም ከበባውን ሰብረው እንዲወጡ ያደረግነው እኛ ትግሬዎች ነበርን ሲል ነው የጤና መታወክ ላይ መሆኑን በሚገባ አስመሰከረ የተባለለትን እንዲሁም ህወሓት ቤት ያለውን ተመሳሳይ ችግር ነው ያሳየው ተብሎለታል። በሌላ መረጃችን ትላንት በማረሚያ ቤት ህይወቱ ማለፉ የተሰማው ሜጀር ጀነራል ገብረ መድህን በእስር ቤት ተገሎ ነው ሲል ጌታቸው ረዳ በማህበራዊ ትስስር ገጹ ላይ አስፍሮ መታየቱ ይታወሳል። ታዲያ በዛሬው ዕለት በሜጀር ጀነራል ገብረ መድህን ፍቃዶ አሊያም በቅጽል ስሙ ወዲ ነጮ ህልፈት ምክንያት ምስክር ለመስማት ስነልቦናችን ዝግጁ አይደለም ሲሉ ቀሪ ተከሳሾች አቤቱታ ማቅረባቸው የተሰማው። በመረጃው መሰረትም በትላንትናው ዕለት በማረሚያ ቤት በድንገት ህይወታቸው ካለፈው ከቀድሞ የመከላከያ ኮሚኒኬሽን እና ኤሌክትሮኒክስ ሳይበር መምሪያ ኃላፊ ከነበሩት ሜጀር ጀነራል ገብረመድህን ፍቃዱ የክስ መዝገብ የሰሜን እዝ ራዲዮ ግንኙነትን በማቋረጥ የተለያዩ የሬዲዮ መሳሪያ ለህወሓት ወታደራዊ ቡድን አሳልፈው ሰጥቷል ተብለው በተለያየ ደረጃ የተከሰሱት የቀድሞ የመከላከያ ሰራዊት የኢንፎርሜሽን ኮሚኒኬሽን ሲስተም መምሪያ ኃላፊ የነበሩት ኮሎኔል ገብረሕይወት ደስታ፣ የራዲዮ መሳሪያ ሪፈራል መሪ የነበሩትም ሌተናል ኮሎኔል ዮሐንስ በቀለ እንዲሁም ሌተናል ኮሎኔል ብርሃነ ሊቃኖስ እና ኮሎኔል ዘበነ ታመነ፣ ሻምበል ብርሃኑ ገብሩና ሻምበል ኃይለ ስላሴ ግርማይ ዛሬ ፍርድ ቤት መቅረባቸው ታውቋል። ይሁንና ፍርድ ቤቱ ቀሪ የአቃቤ ሕግ ምስክሮችን ለመስማት በያዘው ቀጠሮ ዛሬ የተሰየመ ቢሆንም ቀሪ ተከሳሾች ግን በሜጀር ጀነራል ገብረመድህን ህልፈት ምክንያት ምስክር ለመስማት ስነልቦናቸው ዝግጁ አይደለም ሲሉ ለፍርድ ቤቱ ገልጸዋል። ፍርድ ቤቱም ምስክር ለማሰማት የያዘውን ቀጠሮ በመቀየር ከግንቦት 8 እስከ ግንቦት 12 ቀን 2014 ዓ.ም ተለዋጭ ቀጠሮ መስጠቱን ነው ከፍርድ ቤቱ በወጣው መረጃ የታወቀው። በተጨማሪም ተከሳሾቹ በሜጀር ጀነራል ገብረመድህን ፍቃዱ ወይንም ወዲ ነጮ የቀብር ስነ ስርዓት ላይ በአጃቢ ለመታደም እንዲፈቀድላቸው ፍርድ ቤቱን የጠየቁ ሲሆን ጥያቄያቸውንም በደብዳቤ እንዲያቀርቡ ተገልጾላቸዋል ነው የተባለው። ከፍርድ ቤቱ በተገኘው መረጃ መሰረት አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።